የአርብቶ አደሩንና ከፊል አርብቶ አደሩን ማህበረሰብ አኗኗር ለማሻሻል የሚሰሩ የአካባቢ ልማት ስራዎች ወሳኝነት በጉልህ ይነሳል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥ የሚገኙ ሶስት ወረዳዎችን በመለየት እገዛ እያደረገ የሚገኘው የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት የተጎዱ የግጦሽ መሬቶች እንዲያገግሙ ማህበረሰቡን የስራው ባለቤት አድርጎ የሚሰራው ስራ የዚሁ አካል ነው።
አንደኛ መሬቱን ለመጠበቅ፣ እዛ ላይ መሬቱን ከተጠበቀ ደግሞ የተለያዩ ለሰውና ለእንስሳት የሚውሉ የመኖ ዘሮችና የሰው ምግቦችን እዛ ላይ ይተከላሉ ማለት ነው። እነዚህ almost በማህበረሰብ አቀፍ ነው የሚሰሩት። ያው ይሄንን የሚሰሩ የሚቆጣጠሩ የ rangeland management ኮሚቴዎች አሉ፣ በየቀበሌዎች የተቋቋሙ ማለት ነው። ስለዚህ እያንዳንዱን እቅድ ከነሱ ነው መጀመሪያ ሲጀመር ውይይት የሚደረገው፣ ቦታ የሚለዩት ማህበረሰቡ ነው።
ፕሮጀክቱ በምዕራብ ኦሞ ዞን ከመረጣቸው ወረዳዎች አንዱ በሆነው ሜኔት ጎልዲያ ወረዳ በገላጣነታቸው ተለይተው የአፈርና ውሃ ጥበቃ ስራ በሚሹ ቦታዎች ላይ ካስተገበራቸው የልማት ስራዎች አንዱ በኩንሻታ ቀበሌ ይገኛል። ይኸው የልማት ስራ ዛሬ አካባቢው አገግሞ ለእንስሳት መኖ አቅርቦት ምንጭ እንዲሆን ከማስቻሉ በተጨማሪ የስራ ዕድል በመፍጠርም ማገዙን የአካባቢው ነዋሪዎች ገልጸዋል።
ይህ ቦታ በዚህ ፕሮጀክት አማካኝነት ከመከለሉ በፊት በጣም ገላጣ ነበር። ቦታውን ለማልማት እኛም የተሰጠንን ስራ ሰርተናል። ከሰራም በኋላ መኖ ተከልንበት። ያንን መኖ አልምተን ካደገ በኋላ አጭደን ለከብቶቻችን እየሰጠን ነው።
ፕሮጀክቱ
ስራ አጥ ወጣቶች ተከፍሏቸው እንዲሳተፉ በማድረግ ማህበረሰቡን ጠቅሟል። ወጣቶቹ በተሰጣቸው ገንዘብ ዶሮ፣ ፍየል፣ በግ፣ ወይፈን በመግዛት ተጠቃሚ ሆነዋል። በፊት በጣም ገላጣ የነበረው ቦታ አሁን በጣም ተቀይሮ ለከብቶች መኖ ማስገኘት ችሏል።
ስራው በ2014 ሲጀምር ማህበረሰቡ መልሶ የሚገለገልበትን አካባቢ እንዲያገግም በጉልበቱ ላበረከተው አስተዋጽኦ ክፍያ እንዲያገኝ የተደረገበት እንደነበር የተመላከተ ሲሆን፣ ከአካባቢ ጥበቃ የጀመረው ስራ ውጤታማ ሆኖ ለመኖ አቅርቦት እያገለገለ የሚገኝበት ደረጃ ላይ ደርሷል ተብሏል።
የአፈርና ውሃ ጥበቃ ይሰራል። ያንን አፈርና ውሃ ጥበቃ ሲቆፍር የሚከፈለው ክፍያዎች አሉ ማለት ነው። ከዛ የሚያገኘው ጥቅም አለ ማለት ነው። Plus ያ መሬት፣ ያ የተጎዳው መሬት ሲያገግም ለከብቶቻቸው የሚውሉ ሳሮች ያገኛሉ ማለት ነው።
አፈርና ውሃ ጥበቃ ስንሰራ አንደኛ ጠረጴዛ እርከን አለ፣ ሁለተኛ አፈር ካብ አለ፣ ሶስተኛ ጎርፍ መቀልበሻ ቦዮች አሉ። ጎርፍ መቀልበሻ ቦይ በጎን በጎን እሱንም እንዲሰራ ተደርጎ የአፈር እንዳይሸረሸር በዝናብም በጎርፍም እንዳይበላሽ ተደርጎ ሳይንሱን በጠበቀ መልኩ ነው የሰራ ነው እና ህብረተሰቡን ተሳትፎ በርካታ ጥቅማ ጥቅሞችን እንዳገኘ፣ ፕሮጀክቱን ደግሞ ህብረተሰቡ ራሱ እንዳመሰገነ ነው የተረዳ ነው እና በአይናችንም ያየ ነው ይሄንን ነው። አሁን ከሁለት ሶስተኛ ዓመቱን ይዘዋል።
ፕሮጀክቱ በሜኔት ሻሻ ወረዳም በሰርቶ ማሳያ ማዕከላት የመኖ ልማት ስራዎች በሳይንሳዊ አሰራር ታግዘው እንዲከናወኑ እያደረገ እንደሚገኝ ተጠቁሟል። በማዕከላቱ ለምተው በእንስሳት ሀብት ልማት ስራ ውጤታማነታቸው የተረጋገጡ የመኖ አይነቶችን ለነዋሪው የማቅረብ ስራም እየተሰራ እንደሆነ ተገልጿል።
ችግኝ ጣቢያ ላይ ኪሎ ስልጠና እየሰጠን አተካከል ሁኔታ እንዴት እንደሆነ፣ advantage ኡ ወተት እንደሚሰጥ፣ እንደገና ደግሞ ሲመገቡ መልካም ጥሩ ወተት እንዲያገኙ አርብቶ አደሩ ከዛ እየወሰደ የራሱ ጓሮ ላይ በርካታ አርሶ አደሮች፣ ሞዴል የሆኑ አርሶ አደሮች አሉ።
አርብቶና ከፊል አርብቶ አደሩን ማህበረሰብ ኑሮ ለማሻሻል በእጅጉ ያግዛል በተባለው ስራ የመኖ አይነቶችን በእነዚህ ሰርቶ ማሳያዎች በማልማት ነዋሪው ከማዕከላቱ በመውሰድ በራሱ መሬት ላይም እንዲያለማና በእንስሳት ሀብት ልማት የተሻለ ተጠቃሚ እንዲሆን የማድረጉን ስራ በሱርማም ከሁለቱ ወረዳዎች በተጨማሪነት እየተተገበረ ነው ተብሏል።
ሱርማ ላይም እየተሰሩ ያሉ የመኖ ልማት ጣቢያ ስራዎች አሉ። Almost ወደ 10 ምናምን ሄክታር የሚሆን መኖ ልማት እዛ ተሰርቶ አገልግሎት እየሰጠ ያለበት፣ አርብቶ አደሩ እየለመደ ያለበት ሁኔታ ነው ያለው። እነዚህን ነገሮች በደንብ ተደራሽ አድርገን እየሰራን ያለንበት ሁኔታ ነው ያለው።